ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ከሳሻችን ተጥሏል በሚል ርዕስ አንድ ነገር ከእናንተ ጋር ፈጠን ብዬ እነጋገራለሁኝ። በጣም ጥቂት ደቂቃ ነው ያለኝ። ብዙ ነገር ወስጄ መናገር አልፈልግም። ሁላችንም እንደምናውቀው ከሳሻችን ዲያብሎስ ነው። ስለዚህ ዲያብሎስ ሰይጣን እንደተጣለ መጽሐፍ ቅዱስ ይናገራል። በዚህ ደስ እንዲላችሁ እናገራለሁኝ። ምክንያቱም መጽሐፍ ቅዱስ የሚለውን እውነት ልንሸራርፈው ስለማንችል የእግዚአብሔርን ቃል እውነት በሙላት እንናገራለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ሰላምታን አላቀረብኩም። ቀጥታ ወደ መልእክቴ ነው የምገባው። የተወሰነች ደቂቃ ስለሆነ ያለኝ ያንን ነገር እናገርበታለሁ። በውስጥ ያለውን ነገር እናገራለሁ። እግዚአብሔር አምላክ ይባርካችሁ። ፈጠን ብለን መጽሐፍ ቅዱሳችንን ወደ ዮሐንስ ራእይ ምዕራፍ 12 እንገልጻለን። እዛ ዮሐንስ ራእይ ምዕራፍ 12 ላይ ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። ታላቅ ድምፅ ሰማው እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ፣ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ይላል። ኢየሱስ ጌታ ነው። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። ኢየሱስ ጌታ ነው። በዚህ ነገር በጣም ደስ እንዲላችሁ ልባችሁን እንድታበረቱ ነው የምናገረው። ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ ሲናገር ምን አለ? ሁላችሁም የምታውቁትን ቃል ነው የምናገረው። እንግዲህ እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። ኢየሱስ ጌታ ነው። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። ክስ ማለት ባሳለፍሽው የህይወት ታሪክሽ ላይ፣ ትላንትና በኖርሽው የህይወት ልምምድሽ ላይ እያነሳሽ እንደዚህ አይነት ሰው ነበርሽ፣ እንደዚህ አይነት ሰው ነሽ እያለ የሚል ነው። ይህን ነገር የምናረጋግጥበት መጽሐፍ ቅዱሳችን ላይ አንድ ስምዖን የሚባል ለምጻዊ ሰው ኢየሱስ ክርስቶስን ወደ ቤቱ ጋብዞት እያበላው በነበረበት ሰዓት አንድ ነገር ሆነ። ያልተጋበዘች አንድ መቅደላዊት ማርያም የምትባል ክርስቶስ ኢየሱስ ሰይጣንን ከአጋንንትን ያወጣላት ሴት መጣች። ያንን ግብዣ ሰብራ መጣችና በክርስቶስ ኢየሱስ ላይ ያደረገችውን ታሪክ ሁላችሁም ታውቃላችሁ። ብልቃጧን ሰበረች፣ ሽቷን ደፋች፣ በእንባዋ በጸጉሯ እግሩን አበሰች፣ አለቀሰች። ይህንን ስታደርግ ጋባዡ እየተመለከተ አንድን ነገር ያደርግ ነበር። ይቺ ሴት ማን እንደነበረች ደግሞ ማን እንደሆነች ባወቀ ብሎ በልቡ ያስብ ነበር። ኢየሱስ ክርስቶስ የልቡን ሐሳብ አውቆ እንደተናገረው እንመለከታለን። የነበራችሁበትን የህይወት ልምምድ ያሳለፋችሁትን ነገር እያነሳ የሚከስ ከሳሽ ዲያብሎስ ተጥሏል። ዛሬ ግን ያንን ነገር ተክተው የሚሰሩ በምድር ላይ የተቀመጡ ሰዎች አሉ። ዛሬ በነዛ ሰዎች ልባችሁ እንዳያዝን፣ ልባችሁ እንዳይወድቅ ላበረታችሁ ነው የመጣሁት። ኢየሱስ ለዘላለም ጌታ ነው። ምክንያቱም አንድ ጊዜ አንድ ነገር ሰማሁኝ፣ በጣም የሚገርም ነገር። የእግዚአብሔር ሰው ነው። ቁጭ ብሎ ሊጸልይ በሚዘጋጅበት ሰዓት ብዙ የክስ ነገር፣ የሰይጣን ክስ ወደሱ ይመጣ ጀመረ። እንደዚህ አይነት ሰው ነህ፣ አንተ እኮ ዝሙተኛ ነህ፣ አንተ እኮ ሰካራም ነህ፣ አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ የሚል ነገር መጣና በጣም ከመብዛቱ የተነሳ ለማስታወስ እንዲመቸው መጻፍ ጀመረ። የሰይጣንን ክስ መጻፍ ጀመረ። ቁጭ ብሎ የተባለውን ነገር መጻፍ ጀመረ። Okay ቀጥል፣ ዝሙተኛ ነህ፣ ቀጥል፣ ሰካራም ነህ፣ ቀጥል፣ እንደዚህ ነህ እያለ ጻፈ ጻፈ ጻፈና በኋላ ላይ ቀይ እስክሪብቶ አነሳና ሁሉንም ቸከቸካቸው። እንዴ ለምን ትቸከችካለህ ሲለው ሰይጣን ይሄ ሁሉ በክርስቶስ ኢየሱስ ደም ተሸፍኗል፣ ይሄ ሁሉ በክርስቶስ ኢየሱስ ደም ተወግዷል ብሎ ተናገረውና ይሄ ትክክለኛ ምስክርነት ነው የምነግራችሁ ወገኖቼ። ሰይጣን ዲያብሎስ ትላንትና ባሳለፋችሁት ነገር እያነሳ የሚነግራችሁ ነገር ካለ እሱ ክስ ይባላል። ያንን ነገር አውጥታችሁ ልታስወግዱት ይገባል። ኢየሱስ ጌታ ነው። ብሩኪ live ላይ ነኝ። ሰላም ነው? እንዴት ነው? ሁሉ ደህና? እንኳን አየሁ። ተባረክልኝ። ሰላም ነው አይደል? Sorry ወገኖቼ፣ ጓደኛዬ መጥቶብኝ ነው። እና ትላንትና ባሳለፋችሁት የህይወት ልምምድ፣ ትላንትና በኖራችሁት የህይወት ስርዓት መጥቶ የሚያስቸግራችሁ ማንኛውም አይነት፣ ይኸውላችሁ ልንገራችሁ፣ ሰይጣን እግር አውጥቶ አይመጣም። የሰይጣንን ሐሳብ የሚያደርጉ ሰዎች አሉ በምድር ላይ። ትላንትና የኖራችሁትን፣ ትላንትና የተመላለሳችሁበትን ነገር መጥተው የሚናገሩ ማለት ነው። ያን ጊዜ አንድ መልስ ልትመልሱ ይገባችኋል። በበደላችንና በኃጢአታችን ሙት በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን የሰጠን እግዚአብሔር አለ። ከማን ጋር? ከክርስቶስ ኢየሱስ ጋር ሕይወትን ሰጥቶናል። ስለዚህ ያንን ነገር ማንም ሰው መጥቶ ሊያደክማችሁ፣ ኢየሱስ ክርስቶስ በምስራቅ ከምዕራብ እንደሚርቅ ኃጢአትን ከአንተ አርቃለሁ ተብሎ የተባለውን ነገር በክርስቶስ ኢየሱስ በማመናችን ምክንያት ኃጢአታችንን፣ ድካማችንን፣ ስንፍናችንን ከእኛ ላይ ያራቀ ጌታ እያለ ያንን ነገር የተተወልንን ነገር እያነሳ የሚያናግረንን አካል አናስተናግድም። በእርግጥ ከዛ ነገር ወጥተሽ ከሆነ፣ በእርግጥ ከዛ ነገር ወጥተህ ከሆነ፣ እዛ ሰፈር ተገኝተህ ካልሆነ፣ ትላንትና ስለነበርክበት፣ ትላንትና ስለተመላለስክበት ነገር ማንም ሰው መጥቶ አንተን ማናገር አይችልም። ያንን መልሳችንን የምንመልሰው በክርስቶስ ኢየሱስ ሁሉም ተከድኗል፣ ሁሉም ተትቷል፣ ሁሉም ተሰርዟል ብለን መናገር እንችላለን። ኢየሱስ ጌታ ነው። እና ወገኖቼ ክስ ማለት ይሄ ነው። ክስ ማለት ይሄ ነው። ነገር ግን ይህንን ነገር እንዳንቀበል የሚያደርገን ሌላ የህይወት ስርዓት አለ። ተመልከቱ። ለምንድነው እንዳንቀበል የምላችሁ? ክስን በጣም የሚገባውን ያህል አላብራራሁትም፣ ግን ክስ ይሄ ነው። ክስ ማለት ያሳለፍሽውን የህይወት ነገር እያነሳ የሚናገር ነገር ማለት ነው። ትላንትና በሆናችሁት ማንነት የሚፈርጅ ማለት ነው። ነገር ግን ከክስ ጋር የሚመሳሰል ክርስቲያኖች ልንመራበት የሚገባ አንድ ነገር አለ። እሱ ወቀሳ ይባላል። አያችሁ፣ ወቀሳ፣ የመንፈስ ቅዱስ ወቀሳ ወደ እኛ ሲመጣ ክስ ነው ብለን እንዳንጥለው። አያችሁ፣ ወቀሳን ከክስ የሚለየው ነገር እንደ ትላንትና ስላሳለፍነው ነገር የሚወራ ሳይሆን ዛሬ ስለምንመላለስበት የህይወት ነገር የሚወራ፣ ዛሬ እየተመላለስን ያለበት መንገድ ትክክል ካልሆነ መንፈስ ቅዱስ ኢየሱስ ክርስቶስ እንደተናገረ መጥቶ ዓለምን ስለ ኃጢአት ይወቅሳል የሚል ቃል አለ። ስለዚህ መንፈስ ቅዱስ ሲወቅሰን መወቀስ አለብን። ወቀሳ እንዴት ይሆናል? አንደኛ እግዚአብሔር በአንድም በሌላም ይናገራል፣ በብዙ መንገድ ይናገራል። እግዚአብሔር የሚናገርበትን መንገድ ማወቅ አለብን። እግዚአብሔር በሰው ሊናገርሽ ይችላል። እግዚአብሔር በቃሉ ሊናገርህ ይችላል። እግዚአብሔር በትንቢት ሊናገርህ ይችላል። እግዚአብሔር በህልም ሊናገር ይችላል። እግዚአብሔር በተለያየ መንገድ ይናገራል። እነዛን ንግግሮች ግን የመንፈስ ቅዱስ ንግግሮች ወቀሳን አንስተን ክስ ልናደርግ አንችልም። ክስ ማለት ስላሳለፍ ስለተውከው ነገር ነው። አያችሁ፣ ብዙ ሰዎች አንዳንድ ጊዜ ህልም ያዩና ይጨነቃሉ። ያንን ህልም አይተው ስለተውት፣ አሁን ለምሳሌ ሌባ የነበረ ሰው ስለ ሌብነቱ ስለተወው፣ መጽሐፍ ቅዱስ ንስሐ ማለት በመሰረቱ መተው ማለት ነው። አያችሁ፣ ንስሐ ማለት መመለስ ማለት ነው። ከነበርንበት የኃጢአት ልምምድ፣ ከነበርንበት የኃጢአት መንገድ ያንን ትተን ወደ እግዚአብሔር መመለስ። ወደ እግዚአብሔር ተመልሰ ከሆነ፣ ወደ እግዚአብሔር ተጠግተ ከሆነ፣ የህይወት ልምምድን ትተ ከሆነ፣ አለመታዘዝን በመታዘዝ ተበቅለው ከሆነ ያ ነገር አንተን አይመለከትም። ማንም ነው እኮ፣ ማንም ነው የምላችሁ፣ መንፈሳዊው ዓለምንም ነው የማካትትላችሁ። አንዳንድ ጊዜ ሰዎች ህልምን ያዩና ያ ያዩት ህልም ከእግዚአብሔር ይሁን ከሰይጣን አያውቁትም። ነገር ግን ልንገራችሁ፣ በንስሐ ተመልሳችሁ ወደ እግዚአብሔር ተጠግታችሁ ህልምን እያያችሁ ስላሳለፋችሁት የህይወት ልምምድ ህልምን እያያችሁ የምትጨነቁ ሰዎች ካላችሁ ያ የክፉ ስራ ስለሆነ ተነስታችሁ ልትገስጹት ይገባል። በደላችሁ በክርስቶስ ኢየሱስ እንደተከደነ ልትነግሩት ይገባል። ዞር በል አንተ ሰይጣን፣ ኃጢአቴ ተከድኗል፣ እኔ ከዛ ነገር ወጥቻለሁ፣ የለውም፣ እንደዛ አይነት ሰው አይደለሁም፣ ከዛ መንደር ወጥቻለሁ ብላችሁ ልትናገሩ ይገባል። ነገር ግን አሁን በምንኖረው ኑሮ ላይ፣ ዛሬ በሚባለው ጊዜ፣ አሁን በሚባለው ጊዜ ስንፍና ውስጥ ተገኝቼ ከሆነ እግዚአብሔር በህልም ሊሆን ይችላል፣ በሰው ሊሆን ይችላል፣ በተለያየ አይነት መንገድ መጥቶ በመንፈስ ቅዱስ አማካኝነት ሲወቅሰኝ ያንን ክስ ማለት አልችልም። ክስ ማለት የተውኩት ነው። ወቀሳ ደግሞ አሁን የሆንኩት ነገር ነው። ስለዚህ ከዛ ነገር ሊያወጣኝ የመጣውን የመንፈስ ቅዱስን ድምፅ ማክበር አለብኝ። ይሄ ነገር ነው የእግዚአብሔር ስርዓት አይለወጥም ብለን የምንናገረው። የእግዚአብሔር ነገር አይቀየርም። ከሳሻችንን ዲያብሎስን እንናገራለን። ከሳሻችን ዲያብሎስ ወድቋል፣ ተጥሏል። ማንንም ተጠቅሞ፣ ህልምንም ተጠቅሞ፣ ሰውንም ተጠቅሞ መጥቶ እኛን ሊከሰን አይችልም። ታላቁን ኢያሱን ይላል መጽሐፍ ቅዱስ፣ ታላቁን ኢያሱን በእግዚአብሔር ፊት አቆመው ይላል። አቁሞት ግን የሚከሰው by the way ግቡ አንቺን ማጎሳቆል፣ መጣል፣ መጨቆን፣ ማዋረድ ሲሆን የሰይጣን ነገር፣ የመንፈስ ቅዱስ ወቀሳ ደግሞ አንቺን ማንሳት፣ ማቅናት፣ ማለምለም፣ ከፍ ማድረግ ነው። ስለዚህ እነዚህ ግባቸው ራሱ የተለያዩ ናቸው። አያችሁ።
ሰውየው የሚወቅስ ከሆነ፣ በመንፈስ ቅዱስ እየወቀሰ ከሆነ አንተን ወደ እግዚአብሔር መስመር ሊያስገባ ነው። የሚከስ ከሆነ ደግሞ በተውከው ነገር ላይ አሁን ጭራሽ ልታወራው በማይገባ ነገር ስለ ተውከው የህይወት ልምምድ ያወራህና ያንን ነገር ለማዋረድ፣ ለማጎሳቆል። በመሰረቱ ኢያሱን ለምንድን ነው ሰይጣን በእግዚአብሔር ፊት አቁሞ አዳፋ ልብሱን ያሳየው ብላችሁ ብትመለከቱ አንተ የመረጥከው ኢያሱ ለካህንነት የሚበቃ አይደለም፣ ስለዚህ አገልግሎቱን ማቆም አለበት የሚል ridicule የሚያደርግ፣ የሚያዋርድ፣ embarrass የሚያደርግ ነገር ነው። አያችሁ፣ የሰይጣንን ሐሳቡን አንስተውን ብዬ የምናገረው ሐሳቡ ይሄ ነው። አገልግሎትሽን እንድታቆሚ፣ ዝማሬሽን እንድታቆሚ፣ ጸሎትሽን እንድታቆሚ ያለፈ፣ ምን አልኩኝ? ያለፈ የህይወት ታሪክሽን እያነሳ የሚያወራ ማንኛውም አካል የሰይጣን እንደራሴ ነው። እሱን መገሰጽ አለብሽ። ቤተ ክርስቲያን ለይታ ልታውቅ የሚገባት አንድ ትልቅ እውነት አለ። እሱ ምንድን ነው ተብሎ ሲባል፣ ምንድን ነው ሲባል በቤተ ክርስቲያን ውስጥ ያሉ ሰዎች ራሱ አንዳንድ ጊዜ አንደበታቸውን ለሰይጣን ያኮናትራሉ። እነዚህ ሰዎች ክርስቲያኖች ስለሆኑ ብቻ የሚናገሩት ነገር ትክክል ነው ማለት አይደለም። ክስን አንቀበልም። ባሳለፍነው የህይወት ታሪካችን ላይ ምክንያቱም ሁላችንም በብዙ መውደቅ መነሳት እዚህ ነው። ማንም ኃጢአት የለብኝም ብሎ ቢል ራሱን ያስታል ይላል መጽሐፍ ቅዱስ። ኃጢአት የሌለበት፣ ድካም የሌለበት፣ ስንፍና የሌለበት ማንም የለም። እንደውም እግዚአብሔር በምህረቱ ደግፎ ነው እንጂ እኛ ዛሬ በእግዚአብሔር ቤት ውስጥ እግዚአብሔር እግዚአብሔር እያልን ልንገኝ የማይገባን ሰዎች ነበር። አያችሁ፣ እግዚአብሔር ግን ሰው ካደረገን፣ እግዚአብሔር ግን ካለመለመን፣ እግዚአብሔር ግን ካቆመን የወደቅንበትን ዘመን እያነሳ የሚተርክ የሰይጣን እንደራሴ በእኛ ዘመን መኖር የለበትም። ኢየሱስ ጌታ ነው። ነገር ግን ዛሬ ሲባል ኃጢአት ላይ ከተገኘው፣ ስንፍና ላይ ከተገኘው በዛ ነገር መንፈስ ቅዱስ የሚወቅሰኝን ወቀሳ መስማት አለብኝ። የመንፈስ ቅዱስ ወቀሳ ሰው ያደርጋል። የሰይጣን ክስ ደግሞ ያዋርዳል። የመንፈስ ቅዱስ ወቀሳ ወደ እግዚአብሔር ይመልሳል። የሰይጣን ክስ ደግሞ ይጥላል፣ ያጎሳቁላል። ዛሬ በጌታ በኢየሱስም የሰይጣንን ክስ እንሰብራለን። ጆሮቻችንን ግን ለመንፈስ ቅዱስ ወቀሳ እንከፍታለን። ያንን በማድረጋችን ወገኖቼ እንባረካለን። ችግር የለውም። አያችሁ፣ ችግር የለውም። መንፈስ ቅዱስ ከወቀሰሽ እግዚአብሔር ከአንቺ ጋር ነው ያለው። መንፈስ ቅዱስ ያለው ሰው በመሰረቱ ልንገራችሁ፣ መንፈስ ቅዱስ ያለው ሰው ክርስቶስ ኢየሱስ ያለው ነው። አያችሁ፣ ክርስቶስ ኢየሱስን ለተቀበሉ ነው የመንፈስ ቅዱስ ወቀሳ። እነዛማ በዓለም ያሉ ሰዎች መንፈስ ቅዱስ አይወቅሳቸውም እኮ። በኃጢአት ልምምድ ነውራቸው ክብራቸው ስለሆነ በዛው ነገር ነው የሚቀጥሉት። መንፈስ ቅዱስ ከወቀሰሽ እግዚአብሔር ምስክሬ ነው፣ ደስ ልትሰኝ ይገባል። ደስ ልንሰኝ ይገባል። መንፈስ ቅዱስ ከወቀሰ ሊያጸናን ነው፣ ሊያቆመን ነው፣ ሊያለመልመን ነው። የመንፈስ ቅዱስን ወቀሳ ክስ በሚል ነገር ዝግት ልናደርገው አይገባም። መንፈስ ቅዱስ ዛሬ ሲወቅስሽ መመለሳል። ካልተመለስን እንደዛ ለማይረባ አእምሮ ታልፈው እንደተሰጡት ነው የምንኖር። እግዚአብሔርን ባወቅነው መጠን ልንኖር ይገባል። ከኃጢአት ልምምዳችን ልንወጣ ይገባል። ኢየሱስ ጌታ ነው። ስለዚህ የመንፈስ ቅዱስን ወቀሳ የሚናገር አንድ ክፍል ከእናንተ ጋር መነጋገር እፈልጋለሁ። ኢየሱስ ለዘላለም ጌታ ነው። የመንፈስ ቅዱስን ወቀሳ የሚናገር መጽሐፍ ቅዱሳችን መንፈስ ቅዱስ የሚሰጠን ሊወቅሰን እንደሆነ መጽሐፍ ቅዱስ ይናገራል። ይህንንም የምናገኘው ዮሐንስ ወንጌል ምዕራፍ 16 ላይ። ከራሴ የማወራችሁ ነገር አይደለም። የሆነ ምንድነው ሐሳቤን አይደለም የምናገረው፣ መጽሐፍ ቅዱስ ነው የምናገረው። ክስ ማለት የሰይጣን ነው ስል ክስ የቱ ጋር እንደጻፈ፣ ሰይጣን የቱ ጋር ሰዎች እንደከሰሰ ሁላችሁንም አሁን ጠቀስ ጠቀስ አድርጌላችሁ አልፌያለሁ። ኢያሱን ከሶታል። ታላቁን ካህን ኢያሱን በእግዚአብሔር ፊት ከሶታል። ኢየሱስ ክርስቶስ ሉቃስ 10 ላይ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው ብሎ ተናግሯል። ለጴጥሮስ ደግሞ ምን ብሎታል? ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ ብሎ ተናግሮታል። ዮሐንስ ራእይ ላይ ቅድም ያነበብኩላችሁ ቃል የወንድሞች ከሳሽ ቀንና ሌሊት ወንድሞችን በእግዚአብሔር ፊት የሚከሰው ከሳሽ ተጥሏል ብሎ መጽሐፍ ቅዱስ ይላል። ስለዚህ ከሳሽ ማለት ያሳለፍሽውን የህይወት ልምምድ የሚናገር ነው። ነግሬያችኋለሁ። ስምዖን ቤት ያቺ አመንዝራ ሴት የነበረችው ገብታ በኢየሱስ እግር ላይ ሽቶን ስትሰብር ምን አላት ይላል? ማን እንደነበረች አያችሁ። የነበራችሁበትን ነገር እያነሱ የሚናገሩ ሁሉ የሰይጣን እንደራሴ ከሳሾች ናችሁ። ከዛ ነገር ግን አውጥቷችሁ ከሆነ እግዚአብሔር በዛ ነገር ላይ ቆማችሁ እየተመላለሳችሁ በጽድቅ በቅድስና እየተመላለሳችሁ ባላችሁበት ሰዓት ላይ ግን ድንገት መጽሐፍ ቅዱስ ኃጢአትን አታድርጉ ካለ በኋላ ነገር ግን ኃጢአትን ብታደርጉ፣ ምክንያቱም ድካም ውስጥ ስላለ፣ የወደቀ ዓለም ውስጥ ስላለ፣ ልንደክም እንደምችል የሚረዳ ሊቀ ካህን ስላለ፣ ኃጢአትን ብታደርጉ በአብ ዘንድ ጠበቃ አላችሁ ብሎ ዮሐንስ በመጀመሪያው መልእክቱ ይናገራል። ጠበቃችን ኢየሱስ ክርስቶስ ነው። ስለዚህ ያ ጥብቅና የቆመው በእግዚአብሔር ፊት ስለኛ ድካም ሊማልድ ያለው ኢየሱስ ክርስቶስ እንደመሆኑ መጠን በእኛ ዘንድ ደግሞ ከስህተታችን ሊመልሰን፣ ሊያቀናን፣ ወደ ክርስቶስ ኢየሱስ፣ ወደ እግዚአብሔር መንገድ፣ ወደ ቃሉ ሊመልሰን ያለ በምድር ላይ የተሰጠን ኢየሱስ ክርስቶስ ሲያርግ ሌላ አጽናኝ እልክላችኋለሁ ያለው መንፈስ ቅዱስ ነው። ያ መንፈስ ቅዱስ የሚወቅሰን ነው። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ እንደዚህ የሚል ቃል እናገኛለን። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ዓለምን ምን ይላል? ይወቅሳል። ይሄ ወቀሳ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ነው። ስለዚህ የመንፈስ ቅዱስ ወቀሳ፣ የመንፈስ ቅዱስ ስራ ዋናው ነገር ወቀሳ ነው። ዓለምን ስለ ኃጢአት፣ ስለ ፍርድና ስለ ምንድን ነው የሚለው? ስለ ጽድቅ ይወቅሳል። መንፈስ ቅዱስ የሚወቅሰው ሰው የተባረከ ነው። በመንፈስ ቅዱስ ወቀሳ ውስጥ ስብራት የለም። መንፈስ ቅዱስ ከወቀሰን ወገኖቼ እግዚአብሔር ወደ ራሱ ሊመልሰን ወዷል ማለት ነው። በየትኛውም የሃይማኖት ጎራ ውስጥ የምትገኙ ሰዎች፣ በኃጢአት ልምምድ ያላችሁ ሰዎች፣ ስላለፈው ታሪካችሁ ሳይሆን ስለ አሁን፣ መንፈስ ቅዱስ በመሰረቱ ስላለፈው ታሪካችን እግዚአብሔር ነው። መንፈስ ቅዱስ፣ ይህን ነገር ብቻ ልብ ብላችሁ ስሙኝ። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር ደግሞ የተወውን ነገር፣ የረሳውን ነገር አያስበውም። ኃጢአታችንን ካስወገደ በኋላ ሰው ነው አንተ እኮ እንደዚህ አድርገህ ነበር፣ አንቺ እኮ እንደዚህ አድርገሽ ነበር ብሎ የሚለው ሰው ነው። መንፈስ ቅዱስ አያስብም። የኃጢአታችንን ነገር ወደኋላ ተመልሶ ሳሚ እኮ እንደዚህ አድርጎ ምናምን አይልም። ያ ሰይጣን ብቻ ነው ያሳለፍሽውን ነገር ዛሬ ግን ባለሽበት ህይወት ላይ ትክክለኛ ያልሆነ ፍጻሜ ሊኖርሽ ካለ፣ የህይወት ልምምድሽ ወደ ሞት የሚያመራሽ ከሆነ የሚወቅስ የሚያስተካክል የእግዚአብሔር መንፈስ አለ። ስለዚህ ወገኖች ይህንን ነገር ብቻ ልብ ብላችሁ ይዛችሁ ስለ ሰዎች እንኳን ስትናገሩ፣ ስለ ሰዎች እንኳን ስትሰሙ ያ ነገር ያሳለፉት የህይወት ልምምዳቸው ከሆነ ክስ ይባላል። አያችሁ፣ ሳሚ ለምሳሌ ውሸታም ነበረ፣ በጣም እኮ ዋሸ እንደዚህ ከተባለ okay፣ ውሸት፣ አሁንስ ያለበት ህይወት ምን ይመስላል በሉ። ችግር የለም። ይኸውላችሁ እኛ ባለ አእምሮዎች ነን፣ መንፈሳዊያን ነን፣ አዋቂዎች ነን። እግዚአብሔር መንፈሱን አካፍሎናል። የምንመዝንበትን የምንመረምርበትን መንፈስ ሰጥቶናል። አያችሁ፣ ስለ አንቺ ህይወት የሆነ ሰው መጥቶ ሲያወራኝ ስላለፈው ህይወትሽ፣ ስላሳለፍሽው ድካምና ጉስቁልና፣ ስለተለያየ ነገር ከሆነ ይሄ ክስ ነው። እኔ ደግሞ ክሱን አላስተናግድም። አያችሁ፣ ማንም ሰው ስለ ማንም ሰው መጥቶ ሲያወራችሁ ስላለፈው የህይወት ታሪክ ከሆነ የሚያወራችሁ ክስ ነው። ዛሬ በቤተክርስቲያን ይሄ ክስ በጣም እየተስተናገደ ወቀሳ ደግሞ እየተከደነ ነው። ሰዎች በሚያደርጉት ነገር ተነስታችሁ ልትወቅሷቸው ስትሉ አንተ ማን ነበርክ ይሏል። አያችሁ፣ እናንተ የመንፈስ ቅዱስን ስራ ትሰራላችሁ። አሁን ስለሚሄዱበት መንገድ ትክክል ስላልሆነው ነገር ትነግሯቸዋላችሁ። መንፈስ ቅዱስ ይወቅሳል ብላችሁ ትነግሯቸዋላችሁ። እነሱ ደግሞ ስለነበራችሁበት ነገር ይነግራችሁ። አንተ ማን ነበርክ? አላቅህም እንዴ? አታውቁኝም? እኔ ተለውጫለሁ በሏቸው። በእውነት ነው የምነግርህ፣ ተለውጫለሁ በሏ። በዛ ነገር ከሌላችሁ፣ በውድቀት ውስጥ ከሌላችሁ፣ በስብራት ውስጥ ከሌላችሁ፣ በጉስቁልና ውስጥ ከሌላችሁ፣ በኃጢአት ውስጥ ከሌላችሁ አላውቅህም እንዴ አላውቅሽም እንዴ ብሎ ለሚላችሁ ሰው አታውቀኝም። ለምን ሲባል በክርስቶስ ኢየሱስ ተለውጫለሁ፣ ኢየሱስ ሕይወቴን ለውጦታል ብዬ የምለው ቃሉን ስለማውቀው ሳይሆን ስለተለወጥኩኝ ነው ብላችሁ ንገሩ። መንፈስ ቅዱስ አሁን ስላለበት ስለ ሰዎች ልምምድ ይወቅሳል። ሰይጣን ዲያብሎስ ደግሞ ስላሳለፍሽው ነገር ይከሳል። ዛሬ በቤተ ክርስቲያን ውስጥ የተቀመጣችሁ ሰዎች ማንን እንደምታገለግሉ በዚህ መልእክት ራሳችሁን መርምሩ። የምታገለግሉት ማንን ነው? ሰዎች ስላሳለፉት የህይወት ታሪክ ተነስታችሁ ነው የምትናገሩት? ከሳሾች ናችሁ። ሰዎች አሁን ስለሚሄዱት ነገር ነው እንዲስተካከሉ፣ እንዲቀኑ፣ ለዛውም ለማዋረድ፣ አገልግሎታቸውን ለማስቆም፣ ለተለያየ ነገር ሳይሆን ለማቅናት አሁን ስላለባቸው የህይወት ስንፍና ነው የምታወሩት። አዎ፣ እሱ የመንፈስ ቅዱስ ስራ ነው፣ ያቀናል። ያንን ነገር ደግሞ የሚያስወግዱበት ነገር ምን እንደሆነ በእናንተ ዘንድ ምክር ሆኖ መምጣት አለበት። ኢየሱስ ጌታ። ስለዚህ ወገኖች አትሳሳቱ። ክስ ወቀሳ አይደለም፣ ወቀሳ ደግሞ ክስ አይደለም። ብዙ ሰዎች ይህንን መለየት አቅቷቸዋል። ዛሬ ግን ከዚህ ምክር የተነሳ እንለያለን። ሰዎች አሁን እህቴ፣ በዚህ መካከል ያለሽ አንድ እህቴ የሆነ ነገር ስታደርጊ ስታደርጊ ምንድነው የሚሆነው መሰለሽ? የኔ እህት፣ መንፈስ ቅዱስ በእኔ ላይ አለ። በእያንዳንዳችን ላይ እኮ የእግዚአብሔር መንፈስ አለ። እንመካከራለን። ሳሚ፣ ይሄ ነገር አሁን ያደረግከው ነገር ትክክል አይደለም፣ ፈጥነህ አስወግደው፣ አይጠቅምም ብትሉኝ፣ ኦ ይሄ የመንፈስ ቅዱስ ወቀሳ ነው። አሁን ስላለሁበት ነገር እንነጋገር። ትላንትና ተመልሶ ላይመጣ፣ በህይወቴ ውስጥ ላይገባ፣ ትላንትና ስላሳለፍኩት ነገር ግን የምታናግሩኝ ከሆነ already እኮ ያንን ሂሳብ አወራርጃለሁ። Already በእግዚአብሔር ፊት ንስሐ ገብቻለሁ። Already እግዚአብሔር ከዛ ነገር አውጥቶኛል ብዬ ነው የምላችሁ። ያንን ነገር እንደው ማውራቱ ሁላ ሊደክመኝ፣ ስላሳለፍሽ የህይወት ታሪክ ለምንድን ነው ከሰው ጋር የምታወሪው? አሁን ስላለ ለዚህ ነው ጳውሎስ እኮ በጣም የሆነ ነገር ገብቶታል። የእግዚአብሔርን ክብር ለማየት እንዳልያዝኩት እቆጥራለሁ ምናምን ካለ በኋላ እተዋለሁ ያለው እኮ ስንፍናውን፣ ድካሙን፣ ኃጢአቱን ብቻ እኮ አይደለም። እረሳዋለሁ፣ እንዳልያዝኩት እቆጥራለሁ፣ የኋላዬን እየተውኩኝ ያለው እኮ ክብሩን ነው፣ ከፍታውን ነው። ትናንትና የነበረውን revival ሁላ ሳይቀር እኮ ነው ተወዋለሁ ያለው። አያችሁ፣ እሱ ያንን revival ከተወ እኔ እንዴት ስንፍናዬን አልተውም? እንዴት ስንፍናዬን አልረሳም? የኋላዬን እንዴት አልገለብጥም? ወደኋላ አራግፌ ለምን አልሄድም? አያችሁ፣ ፈጥኖ የሚከበንን ኃጢአት እያራገፍን የምንሮጥበትን ጸጋን የተቀበልነው እንጂ ስለ ትናንትና ታሪካችን እያነሳን የምናወራበት አይደለም፣ አይደለም፣ አይደለም። ኢየሱስ ጌታ ነው። ስለ መንፈስ ቅዱስ ከኛ ጋር ካለ እየወቀሰ መስመር ውስጥ ያስገባናል። መንፈስ ቅዱስ ከኛ ጋር ካለ እየወቀሰ ያንን ወቀሳ ክስ ብለን የምንረዳበትን ይህንን አእምሯችንን ማስተካከል አለብን። በአእምሯችን መታደስ መለወጥ አለብን። ወቀሳን ክስ ብለን አናነብም። ክስን ደግሞ ወቀሳ ብለን አናነብም። ይሄ ነገር ግልጽ ከሆነላችሁ ለእናንተ በአእምሯችሁ መታደስ ተለውጣችሁ ሂዱ። ኢየሱስ ያድናል። መንፈስ ቅዱስ ሲወቅሰን ሰይጣን ከሰሰን አይደለም። ሰይጣን ሲከሰን ደግሞ መንፈስ ቅዱስ ወቀሰናል። ብዙ ሰዎች በእንባ ይመታሉ ስላሳለፉት የህይወት ታሪካቸው። እኔ ብዙ ሰዎች ስለሚጽፉልኝ በውስጥ መስመር ነው የምነግራቸው። በእንባ ይመታሉ። ምንድን ነው ስላቸው፣ እኔ በፊት እንደዚህ አይነት ሰው ነበርኩኝ እና አሁንሳ አሁን ወጥቻለሁ የለሁበትም እና በህልሜ ግን እንደዚህ ያለው፣ ኧረ በጌታ በኢየሱስም ይሄ የሰይጣን ክስ ነው መሰበር አለበት ብዬ እጸልያለሁ። አያችሁ፣ ሰይጣንን ክሱን መስበር አለብን። ራእይ ላይ እኮ ቅድም ያነበብኩላችሁን ቃል ሄዳችሁ ስትመለከቱት እሱን ብቻ ተናግሬ ልጨርስላችሁ። ኢየሱስ ጌታ። ራእይ ላይ ራእይ ቁጥር 12 ላይ ነው ያነበብኩላችሁ። ሄዳችሁ ስትመለከቱት ቀንና ሌሊት ቁጥር 10 ላይ፣ ምዕራፍ 12 ቁጥር 10 ላይ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ካለ በኋላ ቁጥር 11ን ተመልከቱት ምን እንደሚል። እነርሱም ከበጉ ደም የተነሳ፣ ተመልከቱ፣ የወንድሞቻችን ከሳሽ ተጥሏል ብሎ አያቆምም። ነገር ግን ከበጉ ደም የተነሳ ከምስክርነታቸው ምናቸው ከምስክራቸውም ቃል የተነሳ ድል ነሱት። አሁን ይሄኔ ነው አያችሁ፣ በጉ ደሙን አፍስሶ ቤተ ክርስቲያንን አንጽቶ ከሆነ የኛ የምስክራችን ቃል ምን ያደርጋል? ድል ይነሳል። ኢየሱስ ጌታ። ኢየሱስ በክርስቶስ በራሱ ደም ካጠበኝ፣ ንጹህ ካደረገኝ፣ በእግዚአብሔር ፊት ካቀረበኝ አንድ ነገር መናገር አለብኝ። ትናንትና ስለምከሰሰው ክስ አንድ ነገር መናገር አለብኝ። ኢየሱስ አንተ እንደዚህ ነህ ጊዜ በክርስቶስ ደም ነጽቻለሁ፣ አንተ ወድቀሃል ተነስቻለሁ፣ አንተ ደክመሃል በርትቻለሁ ማለት አለብኝ። ይሄ ነው የምስክርነት ቃል ማለት። ለምን ሲባል ትናንትና የነበረንን ነገር ሰይጣን ሲያወራ ዛሬ የሆነውን ነገር መናገር አለ። ስለ አዳፋ ልብሳችን ሲናገር ስለተቀየረልን አዲሱ ልብስ መናገር አለብን። ኢየሱስ እግዚአብሔር ሲናገር ምን አለ? ያንን ታላቁን ካህን ኢያሱን ውሰዱ ልብሱን ቀይሩለት አለ። ኢየሱስ ጌታ። ዛሬ ልብስ ይቀየራል ወገኖቼ። አዳፋ ልብስ ያለፈው ታሪካችንን ለብሰን አንዞርም። አገልጋዮችን፣ ካህናቶችን፣ የአዲስ ኪዳን ካህናቶች ከሆንን ልብሳችንን ቀይረን እንወጣል። ሰይጣን ያለበሰንን አዳፋ ልብስ ለብሰን አንተ ኃጢአተኛ ነህ ሲል አዎ ኃጢአተኛ አይደለሁም፣ በክርስቶስ ተከድኖልኛል፣ በክርስቶስ ተወግዶልኛል ብለን ማለት አለብን። ስለዚህ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል ካለ በኋላ እነርሱ ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም ብሎ መጽሐፍ ቅዱስ ይናገር። ይሄ በጣም inspire የሚያደርገኝ ቃል ነው። በጣም የምነቃቃበት፣ በጣም ከፍ የምልበት፣ ምድርን የምለቅበት ቃል ነው። ወገኖቼ ለእናንተም እንደዚህ ይሁንላችሁ። እንመሰክራለን። ትናንትና የነበረንን የህይወት ልምምድ ማንም ሰው፣ ማንም ህልም፣ ምንም አይነት ሐሳብ በሉት፣ ቅዠት በሉት፣ ህልም በሉት መጥቶ እንዲያደክመን አንፈቅድም። እኛ ተለውጠናል። ዘማሪው ሲናገር ደስ አለኝ። አንድ ዝማሬ አለ፣ የደረጀ ነው መሰለኝ። ህልም አሳይቶኛል በድንገት ሌሊት ከመላኩ ስታገል ስሜ ተቀይሯል ጠላት ማን ነው ይበል። ሃሌሉያ። ስለዚህ ከትላንቱ መንደር ከዚያ ስፍራ መጥተው ሰዎች እንዲፈልጉሽ አትፍቀጂ ነው። ተነስቻለሁ። ከክርስቶስ ጋር ከሞትኩኝ ከክርስቶስ ጋር ተነስቻለሁ። ማንም ሰው በትላንትና ነገሬ መጥቶ እንዲያደክመኝ እንዲያዝለኝ አልፈቅድለትም። በጌታ በኢየሱስ ነፃ ከወጣው ነፃ መውጣቴን እናገራለሁ። ከቆምኩኝ መቆሜን እናገራለሁ። የወደኩበትን ስፍራ እያሳየ እዚህ ቦታ ወድቀ ነበር፣ አዎ አሁን ግን ተነስቻለሁ። ክብር ለጌታ ይሁን። ያነሳን ያቆመን ጌታ ይባረክ። ክስ ይሄ ነው። ወቀሳ ግን ዛሬ ስላለን ልምምድ ነው። መንፈስ ቅዱስ ሲወቅሰን እንሰማለን። ተመለሱ ስንባል እንመለሳለን። መስመር ያዙ ስንባል መስመር እንይዛለን። ወቀሳን ክስ አድርገው የሚተረጉሙ ሰዎች ከዛ ከስህተት መንገዳቸው መመለስ የማይፈልጉ ሰዎች ናቸው። ተወቀሱ ሲባሉ ሲወቀሱ no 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 ብለው የሚሉ ሰዎች እነዛ ከኃጢአታቸው ጋር መክረም የወደዱ ናቸው። እግዚአብሔር ለነዛም ሰዎች ልብን ይስጣቸው። መንፈስ ቅዱስ ግን ሲወቅስ ሊያቀና፣ ሊያጸና፣ ሊያቆም ስለሆነ በዛ መንፈስ ተመላለሱ። ኢየሱስ ጌታ ነው። ከሰዎች ጋር ስንነጋገር ስላለፈ ነገር አናወራም። የኛም ዶሴ ቢከፈት ብዙ ያለፈ ታሪክ አለ። የኛም የኋላ ታሪክ ቢመረመር ብዙ ነገር አለ። ስለዚህ ወገኖቼ ማንም ስለ ኋላ ታሪካችሁ እያወራ እንዲያዘገያችሁ አትፍቀዱ። ወደፊት ፍጠኑ፣ ሩጡ፣ በኢየሱስ ክርስቶስም ፍጠኑ። እግዚአብሔር ለዘላለም ጌታ ነው። ተባረኩ። ወዳችኋለሁ። ይህን መልእክት ለአንድ ሰው share አድርጉልኝ። በአጭር ደቂቃ ነው የመጣሁት ብያችኋለሁ። ለበረከት እንደሚሆንላችሁ ተስፋ አድርጋለሁ። ተባረኩ። ሻሎም።